አለይኩም ወረህመቱላሂ ወበረካቱ። እንግዲህ የዘመድኩንን ነውር መቼም ለመናገር በየጊዜው ምንም መናገርም ላይጠበቅብን ይችላል። እንደው ማሳያ ስለሚያስፈልግ አንዳንድ ሰዎች በዚህ ጉዳይ ላይ የተሳሳተ አመለካከት እንኳን ካላቸው ራሳቸው እንዲሁ እንዲረዱት፣ ሌላው ይቅር ሌሎች ሃይማኖቶችን መስደብ፣ ሃይማኖቶችን መዝለፍ፣ ሃይማኖቶችን ማበሻቀጥ፣ ስርዓት ባለው መልኩ መተቸት ወዘተ ሳይሆን እነሱን ግልጽ የሆነ ስድቦችን ምናምን ወደ ጎን ትተን ብሔር ነክ የሆኑ ስድቦችን ግን እንቁጠር እንኳን ካለ ለብዙ ብዙ ነገሮችን ማንሳት እንችላለን። እና አሁን screen record የማደርግበት ምክንያት ምንድን ነው? ብዙን ጊዜ ዘመድኩን አንድ ነገር ይጽፍና ከዛ በኋላ ያ ነገር በጣም በከፍተኛ ሁኔታ ትችት ሲቀርብበት ከራሱም ወገኖች ሊሆን ይችላል፣ ከሌላውም አካል ተደናግጦ ያጠፋና አይ fake account ከፍተው በዛ account ነው የሰሩብኝ ወዘተ የምትል አንድ የተለመደች ማታለያ ያለችውና እንደዛ እንዳይሆን originally ከራሱ ከዘመድኩን የቴሌግራም ቻናል እንትን ማለት ስለፈለግኩ ነው፣ ማሳየት ስለፈለግኩ ነው። እንደምትመለከቱት የራሱ የዘመድኩን የቴሌግራም ቻናል ነው። 178,106 አባላት ያሉት። አሁን እኔ ይህንን screen record እስከማድረግ ድረስ 178,106 ያሉት ያው officially የራሱ የማነው የዘመድኩን በቀለ ቴሌግራም ቻናል ነው። እና ላሳያችሁ የምፈልገው ስልጤን አስመልክተው ከዚህ በፊት ተናግሮት የነበረውን ነገር ነው። በጣም ነውረኛና እጅግ በጣም ወራዳ የሆነ አገላለጽን ነው ተጠቅሞ የምትመለከቱት፣ ቃላቱን ለመጠቀም ራሱ እስከሚሳቀቅ ድረስ። እና ያንን ግን የእሱን ማንነት ባህሪውን ማሳየት ስለሚያስፈልግ June 28 ላይ እንደምትመለከቷት June 28 ነው የለቀቃት የነበረው ወይም የጻፈው የነበረው አፎን ያንን June 28 ከላይ እንደምትመለከቱት ማለት ነው። የዛን ጊዜ ታስታውሱ ከሆነ ኮሮናን አስመልክቶ አስቸኳይ ጊዜ አዋጅ ታውጆ ያው ሰዎች እንቅስቃሴ እንዲገድቡና ከዛም በዘለለ አንዳንድ ዞኖች ወደዛ አካባቢ የሚመጣ ሰው ካለ quarantine እንዲያደርጉ፣ 14 ቀን quarantine እንዲደረግ፣ ከዛ ውጭ ደግሞ ክልክል እንደሆነ ተገልጾ ነበር። ያንን በተመለከተ ያንን በመተላለፍ በወቅቱ አንዳንድ ካህናትና ምእመናን ወደ ስልጤ ዞን ላይ አንድ ቤተክርስቲያን ላይ ፕሮግራም አለ፣ ሃይማኖታዊ ፕሮግራም አለ በሚል ወደዛ ሂደው ነበረ። እነዛ ሰዎች ሕጉን ተላልፈው በመገኘታቸው የዞኑ ፖሊስ እርምጃ ወስዶባቸው ነበርና ያንን አስመልክቶ የዛን ቀን ነበር የጻፈው። አንዳንድ አልፎ አልፎ ነገሮችን ላንብብላችሁ እና ብዙም ማብራሪያ ስለማያስፈልገው ማለት ነው። በመጠኑ ቢሆን ብልግናውን እንድትረዱ ነው። ዛሬ ደግሞ በተራው የሙፈሪሃት ካሚሉ ስልጤ አረደን ይላል። ሙፈሪሃት ካሚል እዚህ ጋር ምን እንደሚመለከታት ባላቅም ሆን ብሎ ነው። ሙፈሪሃት ካሚል ሙስሊም ነች፣ ስልጤ ነች። ስለዚህ indirectly ከዛ ተግባር ጋር connect በማድረግ በኦርቶዶክሱ ዘንድ ጥላቻ ለመፍጠር ነው። ብልጽግና የጴንጤና የዋሃቢ እስላም ስብስብ ነው። ፍርዱ ከነሱ አለመጠበቅ ነው። መፍትሄው ግን በራሳችን እጅ ነው ይልና የድምፅና የምስል መረጃው የስልጤ ፖሊስና የስልጤ ሽንታም I think ወጠጤ የሙፈሪሃት ግሪሳ የፈጸመው ግፍ የሚያሳይ ነው ይላል። እንግዲህ ይሄ ነውረኛ ቃል ነው። Of course ይሄኛውን ቃል የተጠቀመበት ምክንያት ያው እንግዲህ ጥላቻው በጣም ከፍ በማለቱ ምክንያት እነዛን ነገሮች መቋቋምም ስላልቻለ ቃሉን ለመጠቀም ተገዷል። እንደ ሃይማኖት መምህር እንደማይጠበቅበት ስላወቀ ያዛች ቦታ ላይ በ star word ወይም F word በሚባሉት አገላለጾች ለመጠቀም ሞክሯል። ከዛ በኋላ ምን ይላል? በዛሬው ዕለት የሚከበረውን የእመቤታችንን ክብረ በዓል ለማክበር ከአዲስ አበባ ወደ ስልጤ ዞን ቂልጦ ሎዛ ማርያም የሄዱ መሪጌቶችና ምእመናን በስልጤ ፖሊሶችና በስልጤ ወጣቶች መደብደባቸው ተነግሯል። የመን ነኝ አረብ ነኝ ባዩ ስልጤ እንኳ እንዲህ ጠግቦ የኢትዮጵያ ኦርቶዶክስን በገዛ ሀገሯ ለመደብደብ በቅቷል። አይ ስልጤ ይላል። ከዚህ በላይ እጅግ በጣም የጥላቻ ንግግር፣ እጅግ በጣም የንቀት ንግግር፣ ህዝብን በጅምላ የመፈረጅ ነውር ከአንድ ሃይማኖት መምህር። ይሄ በእርግጥ እኔ መምህር ነው ማለት ይከብዳል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ድረስ መምህርነቱን ወይም ክህነቱን ስላልገፈፈችው እንዲህ አይነት መምህር በውስጧ ስላቀፈች እኔ አፍራለሁ፣ አዝናለሁ። እኔ በግሌ እንደ አንድ ኢትዮጵያዊ ማለት ነው። እንዲሁም አንዳንድ ሊቀ ጳጳሳት አብረውት ይሰራሉ። የሚገርም ነው። እና እንደ አቋም ይወስዱታል ማለት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስልጤ ያላት አመለካከት ልክ ዘመድኩን በማያስበው መልኩ ነው። በጣም አደገኛ አካሄድ ነው። እዛ ያሉ ኦርቶዶክሶችን አደጋ ውስጥ ሊጥል የሚችል እጅግ በጣም ኃላፊነት የጎደለው አካሄድ ማለት ነው። ብዙ ነገር ያወራል። አማራና ኦርቶዶክስን ለማጥፋት ስልጤ በመለስ ዜናዊ የተመደበ ቡድን ነው something እያለ ህዝቡን ነው እንዳለ በጅምላ የሚሰድበው።
ከዛ በተጨማሪ አጭበርባሪ ነው፣ ሌባ ነው ይላል። ከዛ እንዳለ ህዝቡን ነው የሚሳደበው። ይሄንም ከዛ በኋላ ምን ይላል? ወይ ጊዜ ይላል። እዚህ ጋር ላሳያችሁ። ወይ ጊዜ፣ ስልጤም ወንድ ሆኖ ታላቋን ቤተ ክርስቲያን ይደብድብ፣ ካህናቷን ይፈንክት፣ ደማቸውን ያፍስስ ይላል። በህዝብ ቀጥታ የህዝብ ንግግር ማለት ነው። ከዛ ምንድን ነው የሚለው? ለስልጤ በአናታችን ላይ እንዲጸዳዳ ለስልጤ የፈቀድንለት እኛው ነን እያለ እዚህ ጋር በጣም አስነዋሪ የሆነ የንቀትና አንድን ህዝብ የመፈረጅ እንደዚህ አይነት የጥላቻ ንግግር። አሁን ስልጤ ጥገብ በማርያም ይላል። ስልጤ ታላቋን ኦርቶዶክስን በገዛ ሀገሯ ያዋርድ፣ የካህናቶቿንም ደም ያፍስ፣ ስልጤ የመድኃኔ ዓለም ያለ እኮ ስልጤ እያለ እጅግ በጣም ነውረኛ የሆነ፣ ከአንድ ምእመን የማይጠበቅ፣ መምህር የሚለውን ተውት፣ ከዛ የማይጠበቅ፣ ሃይማኖተኛ ነኝ ከሚል ሰው የማይጠበቅ፣ አንድን ብሔር በጅምላ በዚህ መልኩ የዛን ጊዜ የሆነ ጥፋት እንኳን ቢጠፋ ወይም ነውር ወይም ወንጀል እንኳን ቢፈጸም specifically የሚመለከተው ያንን ወንጀል የፈጸሙ ሰዎችን እንጂ በዓለም አቀፍ ደረጃ በሁሉም ህዝብ ዘንድ ያሉ ስልጤዎችን የማይመለከት ሆኖ ሳለ ሙሉ ዞንን፣ ሙሉ ህዝብን፣ ያንን የተከበረ ህዝብ እንዳለ ማዋረድ ግን እጅግ በጣም ወራዳ የሆነ አካሄድና ተግባር ነው። ይህንን ማወቅ ስለሚያስፈልግ ነው። Screen record ያደረግኩበት ምክንያት screenshot ባደረገው ስለሚክድ ነው፣ ስለሚዋሽ ነው። የዛኔ ምናልባት እንግዲህ አሁን ላይ በእርግጥ መዋሸት የሚችልበት level ውስጥ አይደለም ያለው። I think ዩቲዩብ ከፍቶ ገንዘብ እየሸቀለ ነው። እነዚህን ነገሮች ገንዘብ ከመሰብሰብ ጋር በተያያዘ ግን ዩቲዩብ ላይ እንደ ፌስቡክ በቀላሉ edit አድርገህ ወይንም ስሜትህን ተቆጣጥረህ በስርዓት የምጽፍበት መድረክ አይደለም። ባለጌ ከሆንክ ብልግናህን ነው ቀጥታ የምታንጸባርቀው ስትናገርም። ስለዚህ ይሄ ሰውዬ ካፉ የሚወጣው ብልግና ነው። ዩቲዩብ ላይ ብትመለከቱ ትገረማላችሁ። አንዳንዶቹ ታዩታላችሁ ብዬ ገምታለሁ። እጅግ በጣም ነውረኛ ቃላትን ነው ካፉ የሚያወጣቸው። ለምን live ነው፣ ሊቆጣጠረው ወይንም edit ሊያደርገው የሚችለው ነገር አይደለም። በጽሁፍም ሰርዞም ደግሞ ወይንም የሆነች part ኧን edit አድርጎም ደግሞ እኔ አልተናገርኩም ሆን ብለው ነው የሚልበትም አይደለም። ቃል በቃል ራሱ የሚናገርበት ቪዲዮ እንደመሆኑ መጠን ባለፈው ታስታውሱ ከሆነ ትግሬዎቹን ሲሳደብ ወራዶች ናችሁ something እያለ በጅምላ ትግሬን ህዝብ ሲሳደብ፣ የትግራይን ህዝብ ወንድሞቻችን ሲሳደብ፣ ሌሎችንም ወገኖች እንደዚሁ ሲሳደብ፣ ፕሮቴስታንቱን ጴንጤውን በጅምላ ሲሳደብ፣ ጴንጤው ጠቅላላ እንዲያውም እናንተም አቅም ስላነሳችሁ ነው እንጂ እናንተ ራሱ አራጅ ናችሁ ሲል፣ ሙስሊሙንም እንዳለ አራጅ ናችሁ ሲል even specific እንኳን ሳያደርግ ከዚህ በፊት እንደሚጠቀማት እቺ የማለባበስ አይነት አካሄድ አክራሪውን እኮ ነው እናንተን አላልኩም የምትለዋን ነገር አንዳንድ ጊዜ ይረሳታል። ለምን ውስጡ ያለው እሱ አይደለም፣ ውስጡ ያለው የመለያየት ነገር አለ። ጥሩ ሙስሊሞች አሉ የሚለውን እሱን reflect ማድረግ አይፈልግም። ግን ሁሉም ሙስሊሞች እንዳይቀየሙኝ ምናልባት እንኳን የሚካተል አንድ ሰው እንኳን ካለ፣ አንድ ሙስሊም እንኳን ካለ አብሮ እሱም እንዳያጣኝ ብሎ በማሰብ እኔ እኮ የምናገረው አክራሪ እስላሞችን ነው ይላቸዋል። ጥላቻው እኮ ውስጡ ላይ ያለው ጥላቻ እኮ as a whole ሙስሊም እንደ ሙስሊም እኮ ነው፣ as a ሙስሊም ነው የሚጠላችሁ የሚጠላን። ግን ደግሞ ያችን ነገር ሆን ብሎ እንደ ጨው ጨመር ያደርጋታል። ምናልባት እንኳን መከራከሪያ እንድትሆነኝ የሆነ ቀን ላይ በሚል ማለት ነው። ልክ በዛ የዛን ጊዜ ግን ያንን እንኳን ማድረግ አልቻለም። ለምን ውስጡ ላይ የለም። እንደ ሙስሊም ሁሉ ሙስሊም አራጅ አድርጎ ነው የሳለው። የመጅሊሱንም እንግዲህ ሀጂ ዑመር የሚመሩት መጅሊስም ሳይቀር እንዳለ የመሳደብ የማበሻቀጥ ነገር ነው የነበረው። ጴንጤዎቹንም በስራ ሁሉንም ማለት ይቻላል መሳደብ ነው የያዘው። እና ይሄንን screen record ያደረግኩበት ምክንያት ያ እንትን እንዲልብኝ ነው። Data መክፈት ይኖርብኛል። ምክንያቱም ዋይፋይ ጠፍቶብኛል፣ መብራት ስለጠፋብኝ ማለት ነው። ስለዚህ እንደምትመለከቱት 178,106 አባላት ያሉት ነው። ይሄንን intentionally ራሱ የጻፈው ነው። ካጠፋው እንኳን እንድትመለከቱት ብዬ ነው። ካጠፋው እንኳን የግብጽ ስልጤ በኦርቶዶክስ ላይ ተወጡ አላሁ አክበር እያሉ የአባቶቻችን ደም አፈሰሱ እያለ ቁጭ ብሎ አላሁ አክበር እየተባለ ሲገደል የነበረ ሁሉ ያስመስለዋል። ጭራሽ ቦታው ላይ እንዳልነበረ እየታወቀ ቦታው ላይ እንደነበረ ሰው ቢስሚላህ ብሎ ነው ያረዳቸው ይላል። እሱ ቪዲዮ ይዞ ሰዎችን አሰማርቶ ከዛ እየቀረጻቸው ያሳረዳቸው ነው የሚመስለው ከንግግር ውስጥ ትረዱት ማለት። ግን የሚፈልገው ዋነኛ ዓላማ ምንድን ነው? እነኚህ Islamic term ኦች እንዲጠሉና እነኚህ Islamic term ኦች መጥፎ የሆነ image እንዲይዙ ነው። ይሄ ዋነኛው ስራው ነው። ምናልባት ካጠፋው በሚል ነው ያስቀመጥኩት። June 28 ላይ ወይም ሰኔ 21 2012 ዓመተ ምህረት ብሎ ከራይን ወንዝ ዳር ብሎ ያስቀምጠዋል። ይሄን እንደ ማስረጃ ያዙት። ሌሎቹንም አመጣለሁ፣ ሌሎቹንም አመጣለሁ። ምናልባት ቴሌግራሙ ላይ ሊሰርዛቸው ይችላል፣ ግን detail ፌስቡክ ላይም ስላለ ፌስቡክ ላይም ደግሞ ወይንም ይሄንን ፕሮግራሜን ምን አደርጋለሁ፣ ዘግይቼ ለቀዋለሁ። ሁሉን መረጃዎችን ከሰበሰብኩ በኋላ ዘግይቼ ለቀዋለሁ። ከዛ በኋላ አሰርዘዋለሁ እንኳን ቢል፣ እዚህ ጋር ለምሳሌ ቀኙን ጉንጭህ ለሚመታህ ግራህን ስጠው ነው እንጂ የተባለው አናት ላይ ልጸዳዳ ለሚል ስልጤ ሽንት ቤቱ ነው አልተባለም እያለ ከፍተኛ የሆነ ጥላቻ ቅስቀሳ ስልጤው ላይ ማህበረሰቡ፣ ኦርቶዶክስ የሚባለው ማህበረሰብ ወይም ኦርቶዶክስ የሚባለው ህዝብ ጠቅላላ እንዲነሳበት የማድረግ ነገር አለ። እነዚህ አይነት ነገሮች አብሮ ለሚኖረው society እጅግ በጣም አደገኛ ነገሮች ናቸው። ግጭት ቀስቃሾች ናቸው። Violent ናቸው። Hate speech ናቸው። እነዛን ነገሮች የማሰራጨት ነገር አለና ምንም አይጠቅመውም። በተለይ እዛ ያለ ኦርቶዶክስ፣ እዛ minority ሆኖ የሚኖረው ኦርቶዶክስ፣ ለዛ ኦርቶዶክስ እዳ ነው የሚሆነው። እዛ ያሉ ምስኪን ኦርቶዶክሶች ሰርተን እንለውጣለን፣ ማህበረሰቡ ጋር ተግባብተን እንኖራለን ብለው የሚያስቡ ኦርቶዶክሶች እንዲጠቁ የሚያመቻች፣ እንዲጠቁ የሚያበረታታ እጅግ በጣም ነውረኛ የሆነ መልእክት ነው የሚያስተላልፈው። ይሄ እግረ መንገድ ለማወቅ ነው ኢንሻአላህ። ለማንኛውም እያንዳንዳቸውን የጥላቻ መልእክቶችን በተለይ በትግራይም ጋር ከሁሉም ጋር ያነሳቸውን እያቀረብኩኝ መጨረሻ ላይ እዘጋዋለሁ፣ በሱ በኩል ያለውን ጉዳይ ማለት ነው። ሰላም አሌይኩም ወረህመቱላሂ ወበረካቱ።